አርዕስተ ዜና። በሀገራችን የተጀመረው አዲሱ የስርዓተ ትምህርት ትግበራ ለግብረ ገብ ትምህርት ተገቢውን ትኩረት አለመስጠቱ የመጪው ትውልድ አስተዳደግ ላይ ስጋትን ደቅነዋል። ትውልዱ ከጊዜ ወደ ጊዜ በታሪክ ላይ ያለው አረዳድ እየተዛባ መምጣቱ ተነገረ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማድርገው ኤልሳቤት ቤተነኝ። አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። በሀገራችን የተጀመረው አዲሱ የስርዓተ ትምህርት ትግበራ ለግብረ ገብ ትምህርት ተገቢውን ትኩረት አለመስጠቱ የመጪው ትውልድ አስተዳደግ ላይ ስጋትን ደቅኗል። እነዚህ ትምህርቶች እንደ ሀገር መልካም ገጽታ ያለው ዜጋ በመፍጠር ትልቅ አስተዋጽኦ ቢያደርጉም አሁን ላይ መዘንጋታቸው ግን ትውልዱ በምዕራባውያኑ ያልተገባ ባህል እንዲወሰድ ያደርጋልም ተብሏል። ባልደረባችን ቤተ ማርያም ተምተሜ በጉዳዩ ላይ ተጨማሪ ማብራሪያ አለው።
የትምህርት ሚኒስቴር በአዲሱ የስርዓተ ትምህርት ትግበራ እንደ አዲስ የሚጨመሩና የሚቀነሱ የትምህርት አይነቶች እንደሚኖሩ በተለያዩ ጊዜያቶች ባወጣቸው መረጃዎች ገልጿል። ከእነዚህ መካከል የግብረ ገብነት ወይንም የስርዓት ትምህርት የሚገኙበት ሲሆን እነዚህ የትምህርት አይነቶች ከትምህርት መራቃቸው ከመልካም ስነ ምግባር ያፈነገጠ ትውልድ እንዲፈጠር ያደርጋል ተብሏል።
በመንግስት ካሪክለም መሰረት ወይም ደግሞ በአሁን ባለው የስርዓተ ትምህርት መሰረት እነዚህ ትምህርቶች የግብረ ገብ ትምህርትና እነዚህ የስርዓት ትምህርት የሚባሉት ከትምህርት ቤት ላይ ወጥተዋል ማለት ነውና ይሄ ትምህርት ባለመሰጠቱ አንደኛ ሊያስከትለው የሚችለው ጉዳት ተማሪዎች ምን ጊዜም ይሄ የ western ኑን culture እያዳበሩ ሀገራዊ ወይም ደግሞ ኢትዮጵያዊነትን እየረሱ በሀገራቸው culture ተቃኝተው ይማሩት የነበረው ትምህርት ሲቀር ያው western ኣውያን የሆኑና የሀገራችን ባህል ይቀራል፣ ወደ ሌላ ሀገር ዝንባሌ ይሄዳሉ ማለት ይሄ ሌላኛው ይሄ ተጽዕኖ ማለት ነው። More እነዚህ ሀገር በቀል የሆኑ እውቀቶች ወይም ደግሞ ሀገር በቀል የሆኑ culture ኦች ባለው ክልከላ ላይ ከትምህርት ቤት ስርዓት ላይ ሲወገዱ የውጩን ወደ secularism ምንድነው ያደላና ከዚያ በኋላ ተማሪው የ western ኑን culture ይቀበላል ማለት ነው።
ከቀደሙት ጊዜያት ጀምሮ እነዚህ የስርዓትና የግብረ ገብነት ትምህርት በሀገራችን መሰጠታቸው እንደ ሀገር ዜጎች መልካም ገጽታ እንዲኖራቸው ማድረጋቸው አይዘነጋም።
ቀስ በቀስ እነዚህ ነገሮች እየቀነሱ ሲመጡ አሁን እንደምንመለከተው ከስነ ምግባር የራቀ ትውልድ፣ አለባበሱ ኢትዮጵያ ኢትዮጵያ የማይመስል፣ አነጋገሩ ኢትዮጵያ የማይመስል፣ አመጋገቡ ኢትዮጵያ የማይመስል እነዚህን አይነት ትውልዶች ማየት የጀመርነው በፊት ይሰጠው የነበረው የትምህርት ካሪክለም ወይም ደግሞ ሀገር በቀል የሚመስል የነበረው እውቀት ከቀረ በኋላ እንዲህ አይነት ትውልድ ማፍራት ተጀምሯል። ነገር ግን በጣም ትልቅ አስተዋጽኦ አለው ብለን የምናስበው በፊት ይሰጥ የነበረው የስነ ምግባር የግብረ ገብ ትምህርት በነበሩት ዜጎች ላይ ወይም ደግሞ ባለው ትውልድ ላይ ጥሩ የሆነ ገጸ በረከት ጥሎ አሳልፏል ብዬ አምናለሁ።
እነዚህ የትምህርት አይነቶች ከስርዓተ ትምህርት መውጣታቸው በትውልድ ላይ ሊያመጣ የሚችለው መዘዝ ትልቅ በመሆኑ ቤተሰቦች ልጆቻቸውን በጥንቃቄ ሊያሳድጉ ይገባልም ተብሏል።
ሀገር ተረካቢ ዜጋ እንዲሆኑ፣ ወላጆቻቸውን ታላላቆቻቸውን የሚያከብሩ ልጆች እንዲሆኑ ለማድረግ ወላጅ ምን ማድረግ አለበት ከተባለ ቅድም እንዳነሳ ነው ካለባበሳቸው ጀምሮ ትሪት ማድረግ መቻል አለበት። ያ ማለት ኢትዮጵያዊነትን የተላበሰ አሁን ያለው የምንመለከተው ትውልድ ሱሪውን ዝቅ አድርጎ የሚለብስ፣ ጫማውን ዝቅ አድርጎ ሱሪውን ከፍ አድርጎ እንደዚህ አይነት ትውልድ አንገቱ ላይ ሌላ ሌላ ነገሮችን ማሳየት፣ በሰውነቱ ላይ ሌላ ቅርጽ ማሳየት፣ እኒህ አይነት ነገሮችን ያሳያሉና እነዚህ ልጆች ወላጅ ምን ማድረግ አለበት? ትሪት ማድረግ አለበት።
ፍትሐዊ ያልሆነና ኋላ ቀር የገበያ ስርዓት የሀገሪቱን የኑሮ ውድነት እያባባሰ ይገኛል ተባለ። ከዚህም የተነሳ በአሁኑ ወቅት ሸማቹ የማህበረሰብ ክፍል እየተጎዳ እንደሚገኝ የዘርፉ ባለሙያዎች ተናግረዋል። ሀብቴ ብርሃኑ ዝርዝር አለው።
እየተስተዋለ በሚገኘው የፋይናንስ ተለዋዋጭነት ምክንያት በአሁኑ ጊዜ በኢትዮጵያም ሆነ በዓለም አቀፍ ደረጃ የሀገር ምጣኔ ሀብት አለመረጋጋትን፣ የኑሮ ውድነት ታይቶ በማይታወቅ ሁኔታ እየጨመረና ሌሎች አሉታዊ ነገሮችን እያስከተለ ነው። የነገረ መለኮት ምሩቁና የኢትዮጵያ ልማት ባንክ የክትትል ዘርፍ ኃላፊ ቀሲስ ሰሎሞን አለሙ በጣቢያችን የዲናር አምድ ላይ ባደረጉት ቆይታ ይህንንና የሀገርን ማክሮ ኢኮኖሚ እንዳይረጋጋ የሚያደርጉ ጉዳዮችን በጥልቀት አብራርተውታል።
የመንግስት ወጪ በጨመረ ቁጥር እና ገቢው ደግሞ ባነሰ ቁጥር fiscal deficit የሚባል ነገር ይነሳል ማለት ነው። ከዛ ውጭ ደግሞ ከውጭ ሀገር የምታስገባው ገንዘብና ወደምታወጣው ደግሞ ሳይመጣጠን ሲቀር Trade deficit የሚባል ነገር ይፈጠራል ማለት ነው። ይሄ እንግዲህ ምን ይፈጥራል? በሀገር አቀፍ ደረጃ volatile የሆነ economic system እንዲኖር ያደርገዋል ማለት ነው። እነዚህ የ monetary እና fiscal ፖሊሲዎቹ በ macro level ወይም በሀገር አቀፍ ደረጃ የአንድን ሀገር ኢኮኖሚ እንዲረጋጋም እንዳይረጋጋም ሊያደርገው የሚችል ነገር ነው ማለት ነው።
በአምራቹና በሸማቹ ከፍተኛ የገበያ ሰንሰለት ክፍተት በመኖሩ ሌሎች አካላት ገበያውን ከመቆጣጠር ባለፈ ዋጋውን በራሳቸው እንደፈለጉ እንዲወስን እድል እንደፈጠረላቸው ተናግረዋል።
ሀገር ውስጥ ደግሞ fair የሆነ market ስለሌለ፣ በተለይ ደግሞ በአምራቹና በሸማቹ መካከል ያለው ከፍተኛ የሆነ chain ወይም ደግሞ ርዝመት ያለው የገበያ ሰንሰለት ስላለ መሀል ላይ ያሉት አካላት ያንን እድል ይጠቀሙበታል ማለት ነው። በተለይ brokers የተባሉት ደላሎች፣ እንዲሁም ደግሞ monopoly ና oligopoly የምንለው ስርዓትም አለ። ጥቂቶች ደግሞ ስርዓቱን ይዘው ዋጋውን ራሳቸው የመተመን፣ በወደዱት ዋጋ የመሸጥ ፍላጎት በጣም እናያለን። የገበያ ስርዓቱም በጣም ኋላ ቀርም ስለሆነ በተለይ ሸማቹ በጣም ሲጎዳ እንመለከታለን ማለት ነው።
አሁን ላይ በአገር አቀፍ ደረጃ ያለውን ኢኮኖሚያዊ ጫና ለመቋቋም ያለንን የጊዜ፣ የመሬት እንዲሁም ሌሎች ሀብቶችን በመጠቀም አማራጮችን ማስፋት ይገባል ብለዋል የክትትል ዘርፍ ኃላፊው።
ጫናው ከሀገራት ከአንዱ ሀገር ወደ አንዱ ሀገር ሊለያይ ይችላል፣ የጫናው መጠን ማለት ነው። ያለንን ሀብት መጠቀም መቻል አለብን። ከግለሰብ ጀምሮ እስከ መንግስት እስከ ላይ ድረስ፣ ከሀገር ድረስ ምን ምን አለን? ጊዜ አለን። ጊዜያችንን በአግባቡ መጠቀም፣ ውሃ አለ፣ መሬት ያለው አለ፣ እንዲሁም ደግሞ skill አለን፣ ጉልበት አለን። ተጨማሪ ስራ መስራት ያስፈልጋል። ተጨማሪ ስራ ስንሰራ ተጨማሪ ገቢ እናገኛለን። የሚመጣውን ጫና በዛ መንገድ መቋቋም እንችላለን ነው።
በዚህም ረገድ ቅድስት ቤተ ክርስቲያን በተለይም በጠቅላይ ቤተ ክህነት በኩል ተቋማዊና ስትራቴጂካዊ በሆነ መንገድ ለጉዳዩ ትኩረት መስጠት እንደሚገባትም ተገልጿል።
ትውልዱ ከጊዜ ወደ ጊዜ በታሪክ ላይ ያለው አረዳድ እየተዛባ መምጣቱ ተነገረ። ይህንንም ችግር ለመቅረፍ ዩኒቨርሲቲዎች፣ ኮሌጆችና ትምህርት ቤቶች ኃላፊነታቸውን መወጣት አለባቸውም ተብሏል። ባልደረባችን ተመስገን ፈቃዱ ዝርዝር አለው።
ታሪክ ያለፈን ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ባህላዊ እንዲሁም ሌሎችን ጉዳዮች ያካተተ ነው። ይሁን እንጂ አሁን አሁን ትውልዱ ለእነዚህና መሰል ጉዳዮች ያለው ግንዛቤ እጅግ እየተዛባ ይገኛል። ለእነዚህ ምክንያት ናቸው ያሉትንም የታሪክ መምህሩ መኮንን ወርቅነህ እንዲህ ያስረዳሉ።
አሁን ያለው ትውልድ በትምህርት ቤት ታሪክን እንዴት ሆኖ ነው የተማረው? ምናልባት እንደ ሁኔታው የተለያየ እንግዲህ በእኛ ክልል የምንለው ነገር አለ። አሁን የመጣ በየክልሉ አንዱ ምናልባት አይ የኔ የሚለውን ታሪክን ቀጥ አድርጎ ጥሩ ግንዛቤ እንዲኖረው አድርጎ ሊነግረው ይችል ይሆናል። እንግዲህ መመሪያ ተሰጥቶ አስተማሪዎችም እንደዚያ እንዲረዳው። በሌላ አካባቢ ደግሞ ያለው ምናልባት ታሪክ ጥሩ ነገር ያልሆነ ወይም ያለፈው ታሪክ ጥሩ አይደለም በማለት ታሪክ ሰው ወይም ወጣቱ ትኩረት እንዳይኖረው ታሪክ ጥሩ ያልሆነ ነገር እና እውነት ለመናገር አሁን ትውልዱ እንዴት ነው ታሪክን አሁን ባለው ለትውልዱ ታሪኩን ምንድነው ጥሩ አድርገን ቀጥ ባለ ነገር ስላልነገር ነው። እንግዲህ ከፖለቲካ አኳያ ታሪክን እንግዲህ በጥሩ ሁኔታ ያየዋል ብሎ ማለት ሁሉም ወጣት በጥሩ ሁኔታ ያየዋል ማለት አይቻልም።
የታሪክ መምህሩ አክለውም ትውልዱ ታሪክን እንደ ተረት ተረት አድርጎ ከመረዳት ሊታቀብ ይገባል ያሉ ሲሆን ያለፉትን ታሪኮቻችንን የማናጠና ከሆነ ነገም የኛ ታሪክ አይኖርም ብለዋል።
ምን ይላል ቅዱስ ጳውሎስ? ሁሉን ነገር አድምጡ፣ ተማሩ፣ እውነት የሆነውን ግን አጠንክራችሁ ያዙ የሚል አለ። ያለፉትን ሰዎች፣ ነገስታት፣ መኳንንቶች፣ ታዋቂ ሰዎች፣ የማህበረሰቡን ታሪክ ካላጠናን ነገ የእኛም ታሪክ አይኖርም ማለት ነው። ስለዚህ ይሄ ትልቅ የአንድ ሀገር ችግር ይሆናል፣ የመረጃ እጥረት ይሆናል ማለት ነው። በተለይ ዩኒቨርሲቲ ያሉት ሰዎች ምንድን ነው ዶክተሮች፣ ፕሮፌሰሮች አንድ ችግር አይባቸዋለሁ። የኢትዮጵያ ታሪክ የሆነውን ሁሉ legend ወይም ተረት ተረት ነው የማለት፣ ስለ ንግስተ ሳባ ሲነገር legend ነው፣ ስለዚህ ሲነገር legend ነው የሚሉት ነገር አላቸው። ይሄ የውጭ ሀገር ዜጎች እኛን ለማጣጣል የተጠቀሙትን ነገር ራሳቸው የገደል ማሚቶ እየሆኑ ነው ምሁራንን። እና ከዚህ ግን መታቀብ ያስፈልጋል። የእኛን ታሪክ እኛንን መመርመር ያለብን።
በመጨረሻም ታሪካችንን ወደ ነበረው አስተምህሮ ልንመልስ ይገባል። ለዚህም ዩኒቨርሲቲዎች፣ ኮሌጆችና ትምህርት ቤቶች ትክክለኛውን ታሪክ ለትውልዱ በማስተማር ኃላፊነታቸውን ሊወጡ ይገባል በማለት መልእክታቸውን አስተላልፈዋል።
ቀዳሚያን የነበርን ሰዎች ፊተኞች ኋለኞች ይሆናሉ እየመጣብን ነው። ፊደሉንና ቋንቋ ለአንድ ነገድ ለአንድ ጎሳ ሰጠን አይመለከተንም ማለት አይገባም። ምክንያቱም የጎረቤት መበልጸግ ቀጥሎ ላለውም መበልጸግ ነው ሁሉ ነገርና እንደዚህ ቅን መሆን አለብን ማለት ነው። ነገር ግን የአንድ ማህበረሰብ ባህል የኢትዮጵያ ከተባለ ይህ ብቻ አይደለም መባል የለበትም፣ ይህም ጭምር አለ ማለት ነው። የጎደለት አለ መሙላት ነው እንጂ አይ ይህ የኢትዮጵያ ብሏል ሊያይጥፋ በማለት አይደለምና ታሪካችንን እንደዚህ አድርገን ወደ ነበረ አስተምሮ በየዩኒቨርሲቲው በየትምህርት ቤቶቹ ቢመለስ መልካም ነው፣ አይጎዳንም።
በማህበረሰቡ እውቅናን ያገኙ ሴት ኦርቶዶክሳውያን በአለባበሳቸውና በምግባራቸው አርአያ ሊሆኑ ይገባል። ይህ ካልሆነና ለነገሩ የሚሰጠው ትኩረት ባነሰ ቁጥር በአዳጊ ሴቶች ላይ ያልተገባ የስነ ልቦና ጫና እንደሚፈጥር ተመላክቷል። ናሆም ገብረ ኪዳን።
የሰው ልጅ አስተሳሰብና ጠባይ በተለያየ መንገድ ሊቀረጽ የሚችል ሲሆን social learning በሚሉት አርአያ የምናደርጋቸውን ሰዎች በመመልከት የምንማርበት መንገድም አንዱ ነው። የስነ ልቡና ባለሙያ የሆኑት ወይዘሪት ልደት መብራቱ የማህበረሰብ ሕሊና ስለሚወቀርበት መንገድን አስመልክቶ ተከታዩን ብለዋል።
Social learning ማለት አንድን አርአያ አድርገህ የምታየውን ሰው ከዛ ሰው የሆነን ጠባይ ወይም ደግሞ የሆነን አስተሳሰብ የራስ ማድረግ ማለት ነው። ከዛ ሰው ተምሮ በመመልከት ከዛ ሰው በሚያገኘው ነገር ተነሳስተህ የራስን ማድረግ ነው ያንን ነገር ማለት ነው። ያንን ጠባይ የራስን ማድረግ ነው።
የስነ ልቡና ባለሙያዋ በዘመናችን የሚገኙ አዳጊ ሴቶች ለልዩ ልዩ ሚዲያዎች የቀረቡ መሆናቸውን ተከትሎ በታዋቂ ሴቶች ሊደረግባቸው ስለሚችል ተጽዕኖ ያብራራሉ።
ታዋቂ የሆነች ኦርቶዶክሳዊት ሴት ብዙ ጥሩ ምግባር የሌላት ሊሆን ይችላል። አለባበሷም ከስርዓት ውጭ ሊሆን ይችላል። ያቺ ሴት በምታሳየው እነዚህ ምግባሮች የምታገኘው ምላሽ positive ከሆነ፣ ጥሩ ከሆነ ምላሹ ያንን የምታይ ታዳጊ ሴት ልትኖር ትችላለች። ለምሳሌ ይቺ ታዳጊ ሴት በተለይ ትኩረት ሲሰጣቸው እነዛ ሴቶች ሲወደዱ፣ ብዙ ሰው እንደ ፋሽን ሲከተል የእነሱን አኳኋን እንደ ፋሽን ሲከተል እነሱም ያን ነገር የመድገም ነገር ሊኖር ይችላል ማለት ነው። ስለዚህ በእነዚህ መልኩ ተጽዕኖ ይኖረዋል።
እውቅና ባገኙ ሴት ኦርቶዶክሳውያን ባለባበስና ምግባር የሚፈጠረውን ተጽዕኖ ለመቋቋም ባለሙያዎቹ ከፍተኛ ጥንቃቄ ማድረጋቸው እንዳለ ሆኖ በአዳጊዎች መሰረት ላይ በትኩረት መስራት ያስፈልጋል የሚሉት ወይዘሪት ልደት የመፍትሄ ሀሳባቸውን እንደሚከተለው ያቀርባሉ።
በመገደድ ሳይሆን በፍጹም ፍቅር የቤተክርስቲያን አስተምህሮ መከተል። መሰረቱ ጽኑ ከሆነ፣ ከመጀመሪያው ጽኑ ከሆነ ያ በኋላ የሚያዩት ነገር ብዙ እንትን አይላቸውም፣ አይነቀንቃቸውም ማለት ነው። አንድ እሱ ነው። ሁለተኛ ከጓደኛ ጋር ያላቸው የጓደኛ ምርጫቸው ሊሆን ይችላል። የሚመለከቱት social media ላይ የሚመለከቱት ነገር ሊሆን ይችላል። እነሱ ነገሮች ከወዲሁ በቤተሰብ እንትን ማድረግ ነው፣ መለየት እና በጎ በጎ ነገሮችን እንዲመለከቱ ማድረግ ነው።
ግቢ ጉባኤያት በማህበረሰብ አቀፍ አገልግሎቶች ላይ ውጤታማ ተሳትፎ እያደረጉ መሆኑን የአገልግሎት ማስተባበሪያው አስታወቀ። እንደ ማስተባበሪያው ገለጻ ከሆነ ግቢ ጉባኤያቱ የአገልጋይ እጥረት ያለባቸውን አብያተ ክርስቲያናት በተለያዩ ዘርፎች ከማገዝ ባሻገር በሱስ ውስጥ ያሉ ወጣቶችንም እያገዙ ይገኛሉ ተብሏል። ዲያቆን ኤርሚያስ ደባሱ ተጨማሪ አለው።
በሀገራችን ኢትዮጵያ በተለያዩ የመንግስትና የግል ከፍተኛ ተቋማት ከሚገኙ ግቢ ጉባኤያት በተጨማሪ በተለያዩ የውጭ ሀገራትም በርካታ ግቢ ጉባኤያት መኖራቸው የሚታወቅ ሲሆን ከመንፈሳዊ አገልግሎታቸው በተጨማሪ በሚያደርጉት ማህበራዊ ተሳትፎ ውጤታማ ስራዎችን መስራት ችለዋል።
ለምሳሌ እንደው አንዱን እንደ ምሳሌ ብናነሳ ባህር ዳር ላይ አምና ግጭት ተፈጥሮ ነበረ ከተማ ውስጥ ጭምር እና የካፌ ሰራተኞች ወደ ካፍቴሪያ ሄደው ለተማሪ ምግብ ማዘጋጀት ባልቻሉ ጊዜ ካፍቴሪያውን ተክተው ሲሰሩ የነበሩት የግቢ ጉባኤ ልጆች ናቸው። ምግብ እያዘጋጁ ለልጆች ለተማሪዎቹ ምግብ ሲመግቡ የነበሩት ማለት ነው።
ሌላው የአረጋውያንን እግራቸውን የማጠብና ልብሳቸውን የማጠብ የመንከባከብ ስራ የሚሰሩ ግቢ ጉባኤያት አሉን። አምቦ ዩኒቨርሲቲ ዋናው ግቢ በየወሩ በ21 መቄዶንያ የአረጋውያን መርጃ ማዕከል ላይ በመገኘት ሁል ጊዜ በየወሩ እግራቸውን ማጠብ፣ ልብሳቸውን የማጠብና የመንከባከብ ስራ ይሰራሉ በየወሩ ሳያቋርጡ።
በተጨማሪም በሱስና መሰል ችግሮች ውስጥ የሚገኙ ወጣቶችን የስነ ልቦናና ሌሎች አስፈላጊ ድጋፎችን በማድረግ የተሻለ መንገድ እንዲኖራቸው ማድረግም ችለዋል።
ለምሳሌ ደሴ ማዕከል ስር ወሎ ዩኒቨርሲቲ ደሴ ካምፓስ ላይ እንደዛ አይነት ነገሮች አሉ። በተለያዩ ሱስ ውስጥ ያሉትን፣ በተለያዩ case ያለባቸው፣ ማህበራዊ ችግሮች ያሉባቸው፣ የስነ ልቦና ችግር ያለባቸውን ተማሪዎችን ለብቻ እየያዙ አማካሪ እየመደቡ ከንስሐ አባት ጋር እያገናኙ ስራዎችን ይሰራሉ። በዚህ መልኩ በመደበኛ መርሃ ግብር የማይመጡትን ልዩ ጉዳይ ያለባቸውን ለብቻቸው ለይተው የማማከርና የማሰልጠን ብሎም ወደ ዋናው ግቢ ጉባኤ የማምጣት ስራ የሚሰሩ በርካታ ግቢ ጉባኤያት አሉን።
ግቢ ጉባኤያቱ የአገልጋይ እጥረት ያለባቸው አብያተ ክርስቲያናትንም በማገዝ የቅድስት ቤተ ክርስቲያን አገልግሎት እንዳይቋረጥ እያደረጉም ይገኛሉ።
አንዱ እዚህ ላይ የምናነሳው በገጠር ያሉትን የአገልጋይ እጥረት ያለባቸውን አብያተ ክርስቲያናት እንደ በሞግዚትነት ይይዙና ካህናትን በመላክ፣ መባእ በመላክ፣ መምህራን በመላክ፣ ዘማሪያን በመላክ በየወሩ አገልግሎት የሚሰጡ ግቢ ጉባኤያት አሉ። ለምሳሌ ወሎ ዩኒቨርሲቲ ደሴ ካምፓስ እና ኮምቦልቻ ካምፓስ ይህን ያደርጋሉ። ኮምቦልቻ ካምፓስ ለምሳሌ አቅራቢያው ላሉ አህዛብ የበዛባቸው በጣም ምዕመናን ቁጥር አናሳ የሆኑባቸውና አገልጋይ የሌለባቸው ቦታዎችን ሶስት አብያተ ክርስቲያናት በየወሩ ሙሉ ልኡካንን እየሸፈነ መባእ እየሸፈነ ሰባኪያንና አገልጋዮችን እየላከ አገልግሎት ይሰጣል። ደሴ ካምፓስን በዛው ልክ ማለት ነው።
ከሀገር ውስጥ በተጨማሪ በተለያዩ የውጭ ዓለማት የሚገኙ ግቢ ጉባኤያትም ተቀባይነት ያለው ማህበረሰብ አቀፍ ስራዎችን እየሰሩ መሆናቸው ተገልጿል።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜናችን እንደቀጠለ ይገኛል። ለሰንበት ትምህርት ቤቶች መምህራን በሚሰጠው ስልጠና ልዩ ልዩ አህጉረ ስብከቶች በስርዓተ ትምህርት ትግበራው ላይ ከፍተኛ ውጤት ማምጣታቸው ታወቀ። በያዝነው ዓመት እየተሰጠ በሚገኘው ስልጠና ላይ ከ30 በላይ አህጉረ ስብከት ተሳታፊ መሆናቸውን ያገኘነው መረጃ ያመላክታል ሲል ባልደረባችን ተመስገን ፈቃዱ ተጨማሪ ዘገባ አሰናድቶልናል።
ሀገር አቀፍ የሰንበት ትምህርት ቤቶች አንድነት በየዓመቱ በወርሃ ክረምት ከተለያዩ አህጉረ ስብከቶች ለተውጣጡ የሰንበት ትምህርት ቤቶች መምህራን ስልጠናዎችን እንደሚሰጥ ይታወቃል። በዘንድሮ ዓመትም ከ30 በላይ አህጉረ ስብከት የተመለመሉ ከ200 በላይ መምህራን በስልጠናው ላይ ተሳትፈዋል። ስልጠናውም ቀደም ሲል በሰንበት ትምህርት ቤቶች ሲሰጥ ከነበረው የትምህርት አሰጣጥ የተሻለ የሚያደርግና ወጥ የሆነ ስርዓተ ትምህርት እንዲኖር የሚያግዝ ነው ሲሉ ኪዳኔ በዛብህ ተናግረዋል።
አገር አቀፋዊ የሆነ የመሰረተ ሃይማኖት ትምህርት በሁሉም ተደራሽ እንዲሆንና ሕፃናት ቀደም ሲል በሰንበት ትምህርት ቤት ደረጃ የሚሰጡት ትምህርቶች እንዲሁ ጭብጥ የሌላቸው በመዝሙርና በስብከት የሚታለፉ እንደነበረ፣ አሁን ግን እውቀት ጨበጥ የሆነ ተከታታይ ወጥ የሆነ አገር አቀፋዊ ትምህርታዊ አዘል ትምህርቶች እንዲሰጡ እየተሰጡን ያሉ ኮርሶች ያመላክታል ማለት ነው።
የሀገር አቀፍ የሰንበት ትምህርት ቤቶች አንድነት የስርዓተ ትምህርት አስተባባሪ ዲያቆን ሚኪያስ በላቸው እንዳሉት ከሆነ ባሳለፍነው ዓመት በተሰጠው ስልጠና ትልቅ ውጤት ማምጣት ስለቻልን በአሁኑ ስልጠና በርካታ አህጉረ ስብከቶች እንዲሳተፉና ስለ ስርዓተ ትምህርቱ በቂ ግንዛቤ እንዲኖራቸው አድርገናል ብለዋል።
በእስከዛሬ በነበረው ስልጠና ምንም የስርዓተ ትምህርት ትግበራ ያልነበረበት፣ የሰንበት ትምህርት ቤቶች አንድነት መዋቅር ያልተዋቀረበት የነበረው ባሌ ሀገረ ስብከት ለምሳሌ በባለፈው ስልጠና በኋላ የሰንበት ትምህርት ቤቶች አንድነት አቋቁመው የስርዓተ ትምህርት ትግበራውን ጀምረው በዘንድሮ ዓመት ጥሩ ትግበራ ላይ ከሚገኙ ሀገረ ስብከቶች መካከል ዋነኞቹ ናቸው። ዘንድሮም ዓመት ደግሞ በተለይ በደቡብ ክልል ያሉት ብዙዎች ስልጠናውን እየተሳተፉ ነው ያሉት። በተለይ በነዛ አካባቢዎች ይሄ የስርዓተ ትምህርት ትግበራ ምንድን ነው ስልጠናውን ከወሰዱ በኋላ አንድነትን በማቋቋም ስርዓተ ትምህርቱን በማስተማር ግንዛቤውን በመፍጠር ወደ ዋናው የስርዓተ ትምህርት ማዕቀፍ ወደ ማስገባት ስራዎች ይሰራሉ ብለን ተስፋ እናደርጋለንም ይሰራሉ። ስለዚህ ተደራሽነቱ ጥቅሙ በጣም ብዙ ነው። ልንደርስባቸው የማንችላቸውን ቦታዎች ላይ ተደራሽነት እናገኛለን።
ወደ ሀገረ ስብከታቸው ሲመለሱ ተግባራዊ እንደሚያደርጉና በቀጣይ ስለሚሰሯቸው ስራዎች ገልጸውልናል።
እግዚአብሔር ቢፈቅድ እንግዲህ የዛሬ ዓመት፣ የዛሬ 2 ዓመት ወይ ደግሞ በተያዘለት በስርዓተ ትምህርቱ ስርዓት መሰረት ወጥ የሆነ ስርዓተ ትምህርቱ ተዘርግቶ ያለ ችግር የሚሄድበትን ትውልዱ የሚማርበትን ነገር ለማመቻቸት ለዛ ግብ እንሰራለን ብዬ አስባለሁ።
ስልጠናው ከበቂ በላይ በርካታ ጥቅሞችን አግኝተንበታል። ያው የመጀመሪያው technical እውቀቶችን አንድ እነሱን አግኝተንበታል ማለት ነው። ሁለተኛው ነገር ምንድነው? የግንዛቤ የአመለካከት ለውጥ እንድናገኝ አድርጎናል። አጠቃላይ ስርዓተ ትምህርት በስርዓተ ትምህርት መሰረት ባለመጓዛችን ያጣነውን የጎዳንን ነገር already ተረድተናል ማለት ነው እና ያው ቁጭት እንዲያድርብን አድርጎናል።
ከውጭ ወዳገኘነው ዘገባ ስንሸጋገር ብፁዕ ቅዱስ አቡነ ቴዎድሮስ ዳግማዊ አሌክሳንድሪያ የሚገኙ የካህናት ሚስቶችን ማነጋገራቸውን በሳምንታዊ የውጭ መረጃው ባልደረባችን ናሆም ገብረ ኪዳን ይነግረናል።
ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ አሌክሳንድሪያ የሚገኙ የካህናት ሚስቶችን ያነጋገሩት በዚሁ ባሳለፍነው ሳምንት ነበር። ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ በአሌክሳንድሪያ አገልጋይ ከነበሩ የካህናት ባለቤቶች ጋር ቆይታ የነበራቸው በመንበረ ጵጵስና ነው። ቅዱስነታቸው በዚህ ስብሰባ የተሰማቸውን ደስታ ገልጸው ከሟች ባሎቻቸው ጋር በመሆን ሕይወታቸውን ለቅድስት ቤተ ክርስቲያን ለሰጡ ሚስቶች ምስጋና አቅርበዋል። በቀጣይም ሊረዷቸው የሚችሉ እንደ መለኮታዊ ቅዳሴ፣ መንፈሳዊ ንባቦችና ጸሎቶች ያሉ የመጽናኛ ምንጮችን አዘውትረው ሊጠቀሙ እንደሚገባ መልእክት አስተላልፈዋል። በዕለቱም አንዳንድ ሴቶች ባሎቻቸው በሕይወት እያሉ የአብሮነት ጊዜያቸውንና ካለፉም በኋላ በብቸኝነት የኖሩበትን ጊዜ በማንሳት ያሉበትን ሁኔታ እንዲሁም ልምድና ተሞክሯቸውን አካፍለዋል። ተሰብሳቢዎቹም ከቅዱስነታቸው ጋር በመገናኘታቸው የተሰማቸውን ደስታ ገልጸው ቅድስት ቤተ ክርስቲያን ስለምታደርግላቸው እንክብካቤና ትኩረት ከልብ አመስግነዋል። በስብሰባው ላይ የሞንታዛ ሴክተር አብያተ ክርስቲያናት ሊቀ ጳጳስ ባቫሊና የምስራቅ አሌክሳንድሪያ አብያተ ክርስቲያናት ኤጲስቆጶስ ሄርሚና እንዲሁም ሌሎችም ተገኝተዋል። መረጃውን ከኮፕቲክ ኦርቶዶክስ ቤተ ክርስቲያን ማህበራዊ ገጽ ላይ ተመልክተናል።
በዓታ ለማርያም እመቤታችን ቅድስት ድንግል ማርያም በ80 ቀኗ ወደ ቤተ መቅደስ የገባችበት ዕለት ነው ዛሬ በቅዱሳን ታሪክ የምንቃኘው። ተከታትለን እንመለስ።
ሐምሌ 20 በዚህች ቀን እመቤታችን ቅድስት ድንግል ማርያም በተወለደች በ80 ቀኗ ከርግብ ጫጭቶች ጋር ወደ ቤተ መቅደስ የገባችበት ዕለት ነው። ለስም አጠራሯ ክብር ምስጋና ይሁንና የብርሃን እናቱ እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችው ሁለት ጊዜ ሲሆን የመጀመሪያው ከተወለደች 80 ቀን በሆናት ጊዜ ማለትም ሐምሌ 20 ቀን ነው። በዚህች ቀን እንደ ኦሪት ትእዛዝ አባትና እናቷ ቅዱሳን ኢያቄም ወሐና ንጽሕት ሕፃን ድንግል ማርያምን ታቅፈው የርግብ ልጆችና ዋኖስን ይዘው በመሄድ ወደ ቤተ መቅደስ ገብታለች። ሁለተኛው በ3 ዓመቷ የገባችው ሲሆን ይህም የእመቤታችን ወላጆች ቅዱሳን ኢያቄም ወሐና ልጅ አጥተው በሐዘን በነበሩበት ጊዜ ልጅ ብትሰጠን ወንድም ቢሆን ሴት ለአንተ አገልጋይ እንዲሆን እናደርጋለን ብለው እንደተሳሉ የእግዚአብሔር አገልጋይ ትሆን ዘንድ ወደ ቤተ መቅደስ ወስዷታል። አምላከ ቅዱሳን ከእናቱ ከቅድስተ ቅዱሳን ከድንግል ማርያም በረከት ምልጃና ጸሎት ያሳትፈን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።